ከ biological አንጻር ወጣት ሆኛለሁኝ ብዬ ያሰብኩት ለመጀመሪያ ጊዜ የዘረመል ፈሳሽ ባፈሰስኩበት ጊዜ ነው ወጣትነቴን ያወቅኩት። ኢትዮጵያ በራሷ ቅኔ ናት። ማንም ሰው define ሊያደርጋት የሚችል አይመስለኝም። ወጣትነት ማለት የህይወታችን አስኳል የሆነ የእድሜያችን ክፍል ነው። መሰረታዊ የምንለው የህይወታችን ክፍል ነው። እንደነገርኩህ ቅድም ይህንን ወጣትነት ሃይማኖታችን ይፈልገዋል፣ ሀገር ይፈልገዋል፣ ሰይጣን በራሱ ወጣቶችን ይፈልጋል። ሀገር ማለት ሰው ማለት ነው። ሰውም ከሰውም አልፎ ደግሞ በሰው የአእምሮ አስተሳሰብ ውስጥ የተቀረጸ አስተሳሰብ ነው ብለው ያስባሉ። ተገርፌ ያውቃለሁ፣ ግን ያን ያክል እንደ ሌሎቹ ልጆች ግርፋት የበዛበት ህይወት አላሳለፍኩም። ሀገሬ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት የሚለውን ጥያቄ ነው መጠየቅ ያለባችሁ። አፍቅሬ አውቃለሁ ብልህ ያለፈ ነገር ሊሆን ነው። Past tense። አፍቅሬ አውቃለሁ ሳይሆን በፍቅር ላይ ነው ያለሁት አሁን።
አፍለኞች የተሰኘ ፕሮግራም የወጣቶች ፕሮግራም ነው። በዚህ ፕሮግራም የተለያዩ የወጣቶች ሀሳቦቻቸውና ስሜቶቻቸውን እንቃኝበታለን። እንዲሁም ስለ ሀገር ያላቸው ጥልቅ ፍቅርም እንቃኝበታለን። ሩቅ መሄድ፣ መጋፋት፣ ወረፋ መጠበቅ አይጠበቅብዎም። በእጆ ባለው ስልክ፣ ላፕቶፕ እና እንዲሁም desktop እሰይ ቲዩብን መከታተል ይችላሉ። ስለዚህ ከእናንተ የሚጠበቀው like፣ share፣ subscribe ማድረግ ብቻ ነው። የደውል ምልክቷን በመጫን ደግሞ ፕሮግራማችን ቤተሰብ በመሆን ቋሚ ተከታታይ መሆን ይችላሉ። እሰይ ቲዩብ፣ እሰይ ቲዩብ መጣልን። እሰይ ቲዩብ አማራጭ የሌለው ምርጫው።
ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቻችን፣ ተከታታዮቻችን፣ ይህ ፕሮግራም በእሰይ ቲዩብ እየተዘጋጀ ወጣትነትና አፍለኝነት የተሰኘ ፕሮግራማችን ነው። እንግዳችን ስሙን ከማስተዋወቅ ይጀምራል። ስምህን እስኪ ያስተዋውቀን። መቼም በአፍለኝነት ቀርበህ አንቱ አይባልምና አንተ ብዬ ልጀምር።
አመሰግናለሁ ስለጋበዝከኝ። ስሜ ካሊድ ሱልጣን ይባላል። Masters በ leadership የ masters ተማሪ ነኝ። ማስተርስ ሊድስታር የሚባል ኮሌጅ አለ። ሊድስታር ኮሌጅ በ masters የ leadership ተማሪ ነኝ።
ወጣት ነው።
አልመስልም። ወጣት ነኝ።
ወጣትነትን አሁን ወጣት ነው ሲል ሰው መቼም ወጣትነት ሲል የወጣትነት መገለጫ ይኖረዋል። አንተ ወጣትነትን በምን አወቀው? ወጣት ነኝ ስትል እስኪ define አድርግልኝ፣ ዘርዘር አድርገህ።
አዎ፣ ወጣት ማለት እንግዲህ የእድሜያችን አንዱ ክፍል ነው። በዛ ውስጥ የመለወጥ ጉጉት ያለበት፣ ለነገ ኑሯችን መሰረት የምንጥልበት፣ የስራ መነሳሳት ያለበት፣ እርጅና ከመምጣቱ በፊት ለእርጅናችን የሚያስፈልጉንን ነገሮች በሙሉ መሰረት የምንጥልበት የእድሜያችን ክፍል ነው። ስለዚህ እዛ እድሜ ላይ ነው ብዬ ነው የማስበው። እኔም እንግዲህ እየተሯሯጥኩ ነው።
ካሊድ አመሰግናለሁ። እንግዲህ ወጣትነት ይሄ physical appearance፣ physical በሰውነታችን ላይ የሚመጣ እንትን ለውጥ ይኖራል ወጣት ስንሆን። ለምሳሌ ወጣትነት ከወጣትነት ወጣት ለመባል አንድ ሰው ምልክቶቹ ምን ምን ናቸው ብለህ ታስባለህ? እስኪ።
አዎ፣ ወጣትነት እንግዲህ በሁለት መንገድ ምልክቶችን ማየት እንችላለን። መጀመሪያ biological የሆኑ ምልክቶች አሉ። ሁለተኛው እንደገና ደግሞ አስተሳሰባዊ የሆኑ ምልክቶች አሉ። Biological ምልክቶች የምንላቸው እንግዲህ ያው የጡንቻ መነፋፋት፣ ለሴቶች ከሆኑ ደግሞ ጡታቸው ብቅ ብቅ ማለት፣ ዳሌያቸው ብቅ ብቅ ማለት ሲሆን ብዙ ምልክቶች አሉ። የድምፅ መጎርነንንም ይጨምራል። ይህኛው የስሜት ያስተሳሰብ ወጣትነት የምንለው ግን በውስጡ የመለወጥ ጉጉት ያለው፣ ነገሮችን እችላለሁኝ አደርጋለሁኝ ብሎ የማሰብ አስተሳሰብ ያለው፣ ለለውጥ ጉጉ የሆነ፣ የስራ ተነሳሽነት ያለው ሰው በሙሉ ወጣትነት እድሜ ላይ ነው ብዬ ነው የማስበው፣ ከእድሜው ባሻገር ማለት ነው።
የመጀመሪያ ጊዜ መቼም ሁሉም ሰው ሲኖር ይህንን ወጣትነት የሚባለውን የህይወት ዑደት እያለፈው ነው የሚመጣው እና አንተም ያን የመጀመሪያ ጊዜ ወጣትነትን መቼ እንዳወቅህ ታውቃለህ? መቼ ነው ወጣት ሆንኩኝ ብለህ ያሰብከው? ወይስ በሰውነት ላይ ምን አይነት ምልክቶችን ስታይ ነው? የመጀመሪያ ጊዜ ምን ምልክቶችን አየህ? ለምሳሌ።
አዎ፣ ከ biological አንፃር ወጣት ሆኛለሁኝ ብዬ ያሰብኩት ለመጀመሪያ ጊዜ የዘረመል ፈሳሽ ባፈሰስኩበት ጊዜ ነው ወጣትነቴን ያወቅኩትኝ የተረዳሁትኝ። ነገር ግን ወጣትነት ከ biological አስተሳሰብ በተጨማሪ ደግሞ ይሄ አስተሳሰባዊ እና ተግባራዊ እንቅስቃሴ የሚፈልግ የእድሜ ደረጃ ስለሆነ እነዛን ነገሮች የወጣትነት ያላቸውን ሀይለኝነት፣ የጉልበት፣ የመለወጥ ጉጉት እነዛን አስተሳሰቦች አምጥቻለሁኝ ብዬ የማስበው ገና እያመጣሁ ነው ብዬ ነው የማስበው። ከዛ አንፃር የወጣትን definition የምናይ ከሆነ ገና ወጣትነትን እየገነባሁ ነው ብዬ ነው የማስበው።
አዎ፣ ወጣትነት እንግዲህ ካሊዴ ምን ይባላል መሰለህ፣ አንዳንድ ጊዜ እንደ ቤተሰብም እንደ አካባቢ environmental እንቅስቃሴ ወሬውም ስናይ ጎረመሰ ይባላል። ሰው ወደ ወጣትነት ሲሄድና ጎረመስክ ተብለህ ታውቃለህ?
እንዲህ በስርዓት ያው scientific የሆነውን definition ተከትለው ባይሆንም ቤተሰቦች ጎረመስክ ያሉኝ፣ በእኛ አካባቢ እንደምታውቀው አንድ የአካባቢ ልጆች ነን። ጎረመስክ የሚባለው ህፃኑ ልጅ ካደገ በኋላ አላስፈላጊ የሆኑ ባህሪያቶችን መነጫነጭን፣ መቤት መሳደብን፣ ሀይለኝነትን፣ ጉልበታማነቱን ሲያሳይ ጎረመስክ ይባላል። እና በአጋጣሚ ያው እንደ ማንኛውም ህፃን ልጅ ሀይለኝነት፣ ቁጡነትን በማሳይ ሰዓት እናቴም አባቴም ኧረ አንተ ልጅ ጎረመስክ ተብዬ አውቃለሁ።
ጎረመስክ ይሉሃል። ጎረመስክ ስትባል አሁን ምን ስሜት? አንዳንድ ሰዎች አሁን ጎረመስክ ሲባል እኔ እንደማውቀው አንዳንድ እንደ ስድብም የሚወስዱ ሰዎች አሉና ጎረመስክ ሲባል በአንተ ላይ ምን ተሰማ? ሰዎች ጎረመስክ ሲሉ ከቤተሰብም ሊሆን ይችላል። አንተ ምን ስሜት ተሰማህ ያኔ?
እውነት ለመናገር አሁን ነገሮችን ከተረዳሁኝ በኋላ ጎረመስኩ የሚለውን ነገር ያለኝ definition እና አሁን ላይ ያለኝ definition ይለያያል። ድሮ ላይ ያለኝ definition ይለያያል። ድሮ ላይ የነበረኝ ጎረመስክ ሲባል በቃ አደግኩኝ፣ ስራ ሊይዝ ነው፣ ላገባ ነው፣ በቃ ነገሮችን እንደፈለኩ ራሴን ችዬ ማድረግ እችላለሁኝ የሚል እሳቤ ነው የተፈጠረብኝ ጎረመስክ በምባል ሰዓት።
Okay፣ ታዲያ አጥፍተህ ታውቃለህ? እንደው ቤተሰብ ውስጥ ስትኖር ጥፋት አጥፍተህ ታውቃለህ ወይስ ተገርፈህ ታውቃለህ? አጥፍተህ?
አዎ፣ ብዙ ጊዜ እንኳን የምገረፍ ልጅ አይደለሁም። ምክንያቱም ከቤትም ማህበረሰቡም ፀባይተኛ ነው ብለው የሚያስቡት አይነት ባህሪ ነው ያለኝ። ይኑረኝ አይኑረኝ ባላውቅም ነገር ግን ተገርፌ አውቃለሁ። እንደምታውቀው የኛ አካባቢ በሃይማኖት ላይ ትንሽ የሃይማኖት አካባቢ ነው እና ቁርአን እንቀራለን እና ቁርአን የምንቀራበት ሰዓት አለና ያንን ቁርአን የምንቀራበትን ሰዓት አጋጣሚ ከጓደኞቼ ጋር ስፖርት በመስራት አሳልፌ ነበር። እና ከምታውቀው ይመስለኛል ሀለንጋ የሚባል ነገር አለና በዛ በሀለንጋ አያቴ ናቸው እና ያሳደጉኝ አጋጣሚ ከአያቶቼ ጋር ነው ያደግኩት። ተገርፌ አውቃለሁ ግን ያን ያክል እንደሌሎቹ ልጆች ግርፋት የበዛበት ህይወት አላሳለፍኩም። ዞሮ መገረፉ ሳይሆን እኔን እንድስተካከል ያደረገኝ ሲጀመርም የነበረኝ ባህሪ እዛ ነገር ውስጥ እንዳልመለስ አድርጎኛል። ከዛም በኋላ አልተገረፍኩም። ግርፋቱ ሳይሆን ተፈጥሮአዊ ባህሪ አስተካክሎኛል ብዬ አስባለሁ።
ወጣትነት ሲባል የእሳት ዘመን ነው ይባላል። ወጣትነት የእሳት ዘመን ነው ማለት አገላለጹ ምን ለማለት ተፈልጎ ነው?
እኔ በሚገባኝ definition ከሆነ እንግዲህ እሳት ማለት መጀመሪያ እሳትነት ነው የሚለውን ነገር ከማየታችን በፊት እሳት ማለት ምን ማለት ነው የሚለውን ነገር ማየት አለብን። እሳት ማለት ሌሎች definition ኖች እንዳሉ ሁሉ ግን በውስጡ ትልቅ የሆነ energy source ያለው ነገር ነው። ለሀይል የምንጠቀምበት ነው። አብዛኛው የ energy source ኣችን ከእሳት የሚመነጭ ነው። ስለዚህ ጉልበት አለው፣ ሀይል አለው ከሚለው ነገር ጋር ያያያዙት ይመስለኛል። ልክ እሳት ጉልበት፣ ሀይል እንዳለው ሁሉ ወጣትነትም በውስጡ ሀይል ያለው፣ አቅም ያለው፣ potential ያለው ስለሆነ ከእሳት ጋር የሚያመሳስሉት ከሀይለኝነትና ጉልበት ከመኖሩ ጋር ይመስለኛል። እና ወጣትነትም ልክ እንደ እሳት ሀይለኝነት፣ ጉልበት፣ አቅም፣ የመለወጥ ጉጉት ያለው ነገር ስለሆነ ከዛ ጋር አያይዘው የገለጹት ይመስለኛል። ወጣትነት ጋር ማየት ያለብን definition በነገራችን ላይ ወጣትነት ማለት የህይወታችን አስኳል የሆነ የእድሜያችን ክፍል ነው። መሰረታዊ የምንለው የህይወታችን ክፍል ነው። እንደነገርኩህ ቅድም ይህንን ወጣትነት ሃይማኖታችን ይፈልገዋል፣ ሀገር ይፈልገዋል፣ ሰይጣን በራሱ ወጣቶችን ይፈልጋል። አጥፊዎች ማለት ነው። በአጠቃላይ አጥፊዎች በሙሉ ወጣትነት የነሱ አካል እንዲሆኑ ይፈልጋሉ። መልካምን የሚሰሩ ሰዎች በሙሉ፣ ስብስቦች በሙሉ ወጣትነትን ይፈልጋሉ። ስለዚህ ወጣትነት ማለት በብዙ ነገሮች በመሳብ ውስጥ ያለ የእድሜ ክፍል ነው። ማንኛውም የትኛውም አካል፣ ሀገር፣ ሃይማኖት፣ ሰይጣን በራሱ አጥፊዎች ወጣትነትን የነሱ አካል የነሱ የቡድን አባል እንዲሆን አድርገው ይፈልጉታል። እና ወጣትነት ማለት ምንም ማድረግ የምንችልበት አቅሙ ያለን፣ አስተሳሰቡ ያለን፣ ጉልበቱ ያለን ስለሆነ ወጣቶች በጥሩ ሁኔታ ላይ ጊዜያቸውን በአግባቡ ተጠቅመው ለሀገራቸውን፣ ራሳቸውን፣ ቤተሰባቸውን፣ ማህበራቸውን፣ ሀገራቸውንና ዓለምን ለመለወጥ ጊዜያቸውን የሚያሳልፉበት የእድሜ ክፍል ቢሆን የተመረጠ ነው ብዬ አስባለሁ።
ጥሩ አገላለጽ ነው። ሀገር አለኝ ካለ
እንዲህ ሀገር መኖሩ ላይ ተጠራጥሬ አላውቅም፣ ግን
ማናት ሀገርሽን? ሀገሬ ሲባል ሰው መቼም ሀገር ካለ ማናት እሷ ብለህ ታስባለህ? ሀገር
እንደ ኢትዮጵያ ነው። ምንም ጥርጥር በሌለው ነገር ሀገሬ ኢትዮጵያ
ሀገርህን እስኪ ባጭር ባጭር ግለጽልኝ። ስለ ሀገር ያለህ ስሜት፣ ሀገር ማለት ምን ማለት ነው? አንተ definition ነው።
አዎ፣ እዚህ ጋር ትንሽ ሰፋ ያለ ጊዜ መውሰድ እፈልጋለሁ። ሀገርን ከሁለት አይነት መንገድ define ማድረግ አለብን። እኔ ሁሌም የሚከብደኝ ነገር ነው። ሀገርን ሁለት አይነት ሀገሮች አሉ። አንዳንድ ጊዜ ሳይንቲስቶች ሀገርን define ሲያደርጉት ምን ብለው ነው define የሚያደርጉት? ሀገር ማለት ሰው ማለት ነው። ሰውም ከሰውም አልፎ ደግሞ በሰው የአእምሮ አስተሳሰብ ውስጥ የተቀረጸ አስተሳሰብ ነው ብለው ያስባሉ። ይሄ definition ሀገር ማለት ሰው ነው፣ በሰው አስተሳሰብ ውስጥ የተቀረጸ የአስተሳሰብ አንዱ አካል ነው ብለው የሚወስዱት define የሚያደርጉ ሰዎች ለምን መሰለህ አስተሳሰብ ነው ሀገር ብለው የወሰዱት? በሰው አእምሮ ውስጥ የሀገር አስተሳሰብን ካጠፋ ነው ሀገር የሚባለው ነገር አይኖርም። ሀገር የሚሰራው አእምሮ ውስጥ ነው ብለው ነው የሚያስቡት እነሱ ማለት ነው። እንደዚህ አይነት definition ን የሚያሟሉ የሀገር ክፍሎች አሉ። ለምሳሌ ሶቪየት ህብረትን ብንወስድ እሷ ፈርሳለች። የፈረሰችው ተራራዋ ተገምሶ ወንዟ ለሁለት ተከፍሎ አይደለም። በሶቪየት ህብረት ውስጥ በሚኖሩ ህዝቦች ውስጥ ሶቪየት ህብረት የሚባለው አስተሳሰብ ስለጠፋ እንዲጠፋ ስለተሰራ ነው። ምክንያቱም አስተሳሰብ በራሱ፣ አስተሳሰብ የሚባለው ነገር በራሱ የሚቀየር የሚለወጥ ነገር ነው። ስለዚህ ሀገር ማለት በሰው አእምሮ ውስጥ የተፈጠረ የአስተሳሰብ አንዱ አካል ነው ብለን define ማድረግ እንችላለን ከነዛ ሀገሮች አንፃር። ነገር ግን ከኢትዮጵያ ሀገር አንፃር define ሳደርገው ለሁለት ነው ያልኩ። ለዚህ ነው። ኢትዮጵያ በራሷ ቅኔ ናት። ማንም ሰው define ሊያደርጋት የሚችል አይመስለኝም። ምክንያቱም በሰው አስተሳሰብ ውስጥ ያለ ነገር ሀገር ማለት በሰው አስተሳሰብ ውስጥ የሚፈጠር ነው ብለን ካሰብን ይህን አስተሳሰብ ከኢትዮጵያ ሕዝቦች ላይ ለማጥፋት ያልተደረገ ነገር የለም። አስተሳሰብ ደግሞ በባህሪው መጥፋት አለበት፣ መለወጥ አለበት። አልተለወጠም። ስለዚህ ይሄ ፎርሙላ እኛ ሀገር ላይ አለመስራቱ ኢትዮጵያ ሚስጥር ናት ወይም ደግሞ ኢትዮጵያ ቅኔ ናት ተብሎ define እንዲደረግ ያደርጋታል። ከሌሎቹ ከሀገር definition በተለየ ሁኔታ ለኢትዮጵያ ሀገር የሚባለው ነገር የተለየ definition ያስፈልገዋል። ማንም ደግሞ define ሊያደርገው ይችላል ብዬ አላስብም፣ ቅኔ ነው ከማለት ውጭ። ይሄ ያንተ ንግግር የሚወስደን ወደ አሜሪካው ፕሬዚዳንት ንግግር ነው። ሀገሬ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት የሚለውን ጥያቄ ነው መጠየቅ ያለባችሁ ተብሎ ነው የሚታሰበው። በነገራችን ላይ ውሸት ካልዋሸን በስተቀር ሀገር ምንም ሳታደርግልን ውላ አድራ አታውቅም። ምክንያቱም ሀገር ማለት ሰው ከሆነ አንተ ለእኔ መልካም ባደረግክ ቁጥር ሀገሬ የሆነ ነገር እያደረገችልኝ ነው ለእኔ ማለት ነው። ሰው ከመንግስት ስርዓት የመንግስት ስርዓትን ሀገር ነው ብሎ ከማሰብ የሚመነጭ ይመስለኛል ሀገሬ ምንም አላደረገችልኝም የሚል እንጂ እኔ ሰይድ የሚባለው ሰውዬ አንድ ነገር መልካም ነገር ሲያደርግልኝ ሀገሬ እያደረገችልኝ ነው። ምክንያቱም ሰው ማለት ሀገር ስለሆነ ማለት ነው። በተፈጥሮ ካልዋሸን በስተቀር ሀገር ለእኛ የሆነ ነገር ሳታደርግልን አልፋ አታውቅም። አንድ እሱን መያዝ አለብን። ከዛ በተጨማሪ ግን ትልቁ መሰረታዊና አንኳር ነገር ሊሆን የሚገባው እኔ ለሀገሬ ምን አደረግኩላት፣ እኔ ለሀገሬ ምን ሰራሁላት የሚለው ጥያቄ ነው መሆን ያለብን። በተረፈ ግን ካልዋሸን በስተቀር አሁንም እደግመዋለሁ፣ ሀገር ለእኛ ሳታደርግልን ውላ አታውቅም፣ አድራ አታውቅም። ምክንያቱም እናትህ ለአንተ መልካም ነገር ባደረገችልህ ቁጥር ሀገርህ እያደረገችልህ ነው። ምክንያቱም ሀገር ማለት ሰው ነው። እናትህ ደግሞ የዛ የሰው አካል ክፍል ስለሆነች ሀገርህ ሁልጊዜ እያደረገችልህ ነው።
ሀገር በምሳሌ ጾታዊ ፍቅር ሲኖር ስማታለሁ፣ አቅፋታለሁ፣ ብዙ ነገር ይባላል፣ አበባ ሰጣታለሁ ይባላል። እና ሀገሬን ወድጃታለሁ ሲባል በምንድን ነው? እቅፍ ማድረግ ነው ወይስ በመሳም ነው ወይስ በምን አይነት መልኩ ነው ሀገርን ወደናታል ብለን መግለጽ የምንችለው?
በነገራችን ላይ ጥሩ ጥያቄ አነሳኸው። ሀገርን ማቀፍ ይቻላል፣ መሳምም ይቻላል። በእኔ አስተሳሰብ ማለት ነው። እንዴት መሰለህ መሳምም ማቀፍም የሚቻለው? ሀገር ማለት ሰው ነው ብለናል፣ ሌላ ነገር አይደለም። ገባህ? እኔ አንተን በፍቅር፣ በመልካምነት፣ በትሁትነት አስቤ ሳቅፍህ ሀገሬን እያቀፍኩ ነው። ጎዳና ላይ ያሉ ሰዎችን፣ የተራቡ ሰዎችን ሳበላ፣ ጎዳና ላይ ያሉ ሰዎችን አንስቼ መጠለያ በምሰጣቸው ጊዜ ለሀገሬ ሀገሬን አንስቼ መጠለያ ምግብ እየሰጠኋት ነው። ለሀገር ያለው ፍቅር የሚገለጸው መንግስት ብዙ ጊዜ አብዛኞቻችን ያለብን ስህተት ምንድነው? ለሀገር ያለውን ፍቅር የምንገልጸው በመንግስት አካል ውስጥ፣ ስርዓት ውስጥ፣ system ውስጥ ገብተን ሀገርን ማገልገል ስንጀምር ነው። ያ አንዱ መገለጫው ነው እንጂ እኔ ላንተ መልካም ነገር ሳደርግ፣ የታረዘ ልብስ የሌለውን አካል ሳለብስ ሀገሬን እያለበስኩ ነው። ወዳጅ አጋር የሌለውን ሰው ደግሞ አጋርህ ነኝ ብዬ በማቅፍ ሰዓት፣ በምስመው ሰዓት ሀገሬን እያቀፍኩ እየሳምኩ ነው ብዬ ነው የማስበው።
እንደ ሀገር ስንሰራ ሀገራችንን እያቀፍን ነው እየሳምን ነው ብለን ማሰብ እንችላለን።
የትኛውም ለሰው ልጅ የምናደርገው ነገር በሙሉ፣ መልካምነት የመነጨ ነገር በሙሉ ለሀገር እንዳደረግነው ነው። ሰውንም በጎዳን ቁጥር ሌላን አይደለም የምንጎዳው፣ ሀገራችንን እየጎዳን ነው።
ሀገር ገደብ ብታወጣ፣ ለምሳሌ አንድ ሰው ጥፋት ካጠፋ በኋላ ዜግነቱ ለተወሰነ ጊዜ የሚቀማ ቢሆን፣ ለምሳሌ ከባድ ጥፋት ስታጠፋ ኢትዮጵያዊነት ተቀምቶሃል፣ ከዚህ በኋላ ኢትዮጵያዊ አይደለህም ተብለህ ብትባል ምን ስሜት ይሰማሃል?
እኔ በነገራችን ላይ ኢትዮጵያዊነትን ማንም ሊቀማና ሊሰጥ የሚችል አይመስለኝም። ያ ከህግ አንፃር ነው። ወረቀትን የምንቀማበት ምክንያት ከህግ አንፃር ህገወጥነትን፣ ወንጀልን ለመቆጣጠር ያክል፣ ተጠያቂነትን ለማምጣት ተብሎ የተሰጠ definition ነው እንጂ የሀገር ዜግነትን ለኢትዮጵያ ማድረግን በአእምሮዬ አስተሳሰብ ውስጥ እስካለ ድረስ እና እስካደረኩት ድረስ ማንም በመጥፎ ነገር በፖለቲካ ጉዳይ ሀገሬን ቢቀማኝ፣ አጥፍቼም ራሱ ቢቀማኝም ቀማኝ ብዬ አላስብም። ወረቀታዊ አቀማም ነው ብዬ ነው የማስበው። ሰፋ ያለ ነገር ያስፈልገዋል። ሌላ ጊዜ እናይበታለን።
እሺ፣ ወጣትነትና ፍቅር እንግዲህ ብዙ ጊዜ ተዛማጅ ናቸው። ወጣትና ፍቅር እንዴት ነው? አፍቅረህ ታውቃለህ?
አፍቅሬ አውቃለሁ ብልህ ያለፈ ነገር ሊሆን ነው፣ past tense። አፍቅሬ አውቃለሁ ሳይሆን በፍቅር ላይ ነው ያለሁት አሁን። ምክንያቱም አሁንም በፍቅር ላይ ነኝ፣ ድሮም በፍቅር ላይ ነበርኩ፣ ወደፊትም በፍቅር ላይ ነኝ። ማንም ከፍቅር ሸሽቶ መኖር የሚችል አካል አለ ብዬ አላስብም።
በጣም ጥሩ ጥያቄ ነው። ወቅታዊ ነው ማለት ነው። የዛሬ ጥያቄያችን እንግዲህ በፍቅር ላይ ያለ ሰው ነው ነበር፣ past ሳይሆን present ስለሆነ የምጠይቀው። ፍቅር እንዴት ነው? ጾታዊ ፍቅር እና ሀገራዊ ፍቅር ልዩነቱን እስኪ ያሳየኝ።
እንዴት መለያየት እንችላለን? ምክንያቱም የኔ ፍቅረኛ አንዷ የሀገሯ ግለሰብ ነዋሪ ነች። ስለዚህ እሷን ባፈቀርኩ፣ ለእሷ ጥሩ ነገር ባደረግኩ ቁጥር ለሀገሬ ጥሩ ነገር፣ መልካም ነገር እያደረግኩኝ ነው ማለት ነው። ለእሷ ፍቅርን በምሰጥበት ሰዓት በነገራችን ላይ ልንለያያቸው የማይችሉ ነገር ግን በሆነ criteria መስፈርት ብቻ አንድ ሁለት ብለን ትንሽ ልዩነትን የ scope ደረጃ ነው የሚሆነው። ምክንያቱም የፍቅረኛዬ ፍቅር scope ኡ አነስ ይላል፣ ስፋቱ አነስ ይላል መጠኑ። የሀገር ፍቅር ግን ሰፊ ነው። ነገር ግን ለፍቅረኛዬ የምሰጠው ፍቅር በሀገር ፍቅር ውስጥ የሚገባ የፍቅር አካል ነው። እኔ ለፍቅረኛዬ መልካም ነገር ባደረግኩ ቁጥር ለሀገሬ መልካም ነገር እያደረግኩ ነው። ለምን? ሀገር ማለት ሰው ነው ብለናል። ፍቅረኛዬ ደግሞ የሀገሬ አካል ስለሆነች ለእሷ መልካም ነገር ባደረግኩ ቁጥር ለሀገሬ መልካም ነገር እንዳደረግኩ ነው። እና የሁለቱ ልዩነት የ scope ልዩነት ነው፣ የስፋት ልዩነት ነው። የፍቅረኛዬ ፍቅር ግን በሀገር ፍቅር ውስጥ የሚገለጽ የፍቅር አይነት ነው ብዬ ነው የማስበው።
ጥሩ አገላለጽ ነው። እንግዲህ አባትና እናት በህይወት አሉ አይደል?
አዎ፣ ይመስገን ፈጣሪ።
እንዴት ነው ትወዳቸዋለህ? እስኪ ስለእነሱ ያለህን ፍቅር ግለጽላቸው እስኪ።
አዎ በጣም። እኔ አልቃሻ አይደለሁም እንዳይረዳኝም እንዳላለቅስ ግን አዎ እንደዛ በሚለው አብዛኛዎቹ በነገራችን ላይ ስሜታዊ በባህሪያቸው በተፈጥሮ ስሜታዊ የሆኑ ሰዎች የእናታቸውና የአባታቸው ስም በሚነሳ ሰዓት ወደ እምባ ይቃጣቸዋል።
መልእክት አስተላልፍላቸው የሚከታተሉ ወዳጆቼን።
እኔ እምባ ባይቃጣኝም ግን ከማንኛውም ማህበረሰብ ከማንኛውም ሰው የተሻለ የሆነ ለቤተሰቤ ፍቅር አለኝ ብዬ የማስብ ሰው ነኝ እንደራሴ ማለት ነው። እና ቤተሰቦቼ ለኔ ምንም ነገር አትበለው ግን ህይወቴ ናቸው። በቃ ምን ልበልህ ህይወቴ ናቸው። ብዙ ነገር የምፈልግበት ደረጃ ባልደርስም እዛ መንገድ ላይ እንድሆንና መንገዱን እንድቀጥል ያደረጉኝ ሰዎች ናቸው። ምንም ባያደርጉልኝም ግን እዚህ ምድር ላይ ያመጡኝ የህይወቴ አካል ስለሆኑ በጣም ነው የምወዳቸው። በተግባር አሳያችኋለሁ።
የሀገር ፍቅር ጥጉ፣ በመጨረሻ የሀገር ፍቅር ጥጉ ምን ድረስ ነው ብለህ ታስባለህ? ብዙ ጊዜ ሀገሬን እወዳለሁ ሲባል አንዳንዶች በርትቶ በመስራት ለሀገራቸው በጣም ጓጉቶ ለሀገራቸው ያልሰሩ ያክል እስከተሰማቸው ድረስ ታግለው ሌት ከቀን በመስራት በዚህ ነው የሀገር ፍቅር የሚገለጸው ይላሉ። በአንተ በኩል ጥጉ የት ድረስ ነው ብለህ ታስባለህ?
እኔ በነገራችን ላይ እዚህ ጋር ለየት የሚያደርገኝ ነገር አለ። ሙዚቀኞችም ጸሐፊዎችም የሀገር ፍቅር ጥግ ብለው የሚገልጹት አንዳንድ አሉ። አብዛኛዎቹ ባይጽፉ የማይገልጹትም ቢኖሩ የኔ የራሴ አስተሳሰብ የሀገር ፍቅር ጥግ የለውም። ለምን መሰለህ? ጥግ ካለው አንድ ሰው እዛ ጥግ ላይ መድረስ ከቻለ የሀገር ፍቅር ጥግ ደርሰሃል፣ ስራዬን አቆማለሁ የሚል አስተሳሰብ ሊመጣ ነው። አቆማለሁ የሚለው እንኳን ባይመጣ የሀገር ፍቅር ጥግ የደረሰ የሚባል ስም ሊሰጥ ነው። ሀገር ፍቅር ጥግ የለውም፣ process ነው፣ ሂደት ነው። የሀገር ፍቅር ሂደት ነው፣ የማያልቅ cycle የሆነ እንዲህ እየተሽከረከረ የሚመጣ ነገር ነው። በህይወት ውስጥ እያዳበርከው የምትሄድ ነገር ነው እና የሀገርን ፍቅር ጥጉ ምንድን ነው ብለን ከመግለጽ በተሻለ ሁኔታ እኔ በእኔ አስተሳሰብ ይገልጸዋል ብዬ የማስበው ነገር የሀገር ፍቅር ማለት በህይወት ዕለት ተዕለት ኑሯችን ውስጥ የምንገልጸው የምንተገብረው የህይወት process፣ cyclic የሆነ process ነው ብዬ ነው የማስበው።
አፍለኞች የተሰኘ ፕሮግራም የወጣቶች ፕሮግራም ነው። በዚህ ፕሮግራም የተለያዩ የወጣቶች ሀሳቦቻቸውና ስሜቶቻቸውን እንቃኝበታለን። እንዲሁም ስለ ሀገር ያላቸው ጥልቅ ፍቅርም እንቃኝበታለን። ሩቅ መሄድ፣ መጋፋት፣ ወረፋ መጠበቅ አይጠበቅብዎም። በእጆ ባለው ስልክ፣ ላፕቶፕና እንዲሁም desktop እሰይ ቲዩብን መከታተል ይችላሉ። ስለዚህ ከእናንተ የሚጠበቀው like፣ share፣ subscribe ማድረግ ብቻ ነው። የደውል ምልክቷን በመጫን ደግሞ ፕሮግራማችንና ቤተሰብ በመሆን ቋሚ ተከታታይ መሆን ይችላሉ። እሰይ ቲዩብ፣ እሰይ ቲዩብ መጣልን። እሰይ ቲዩብ አማራጭ የሌለው ምርጫው።